ሰላም ጤና ይስጥልኝ ውድ የአሞራው ቤተሰቦች እንዴት ናችሁልኝ? ዛሬ ያው ትዝብቶች ናቸው። ብዙ ትዝብቶችን እየሰማን ነው፣ በተለይ በ social media ላይ ማለት ነው። ስለ ፍርያት ብዙ ብዙ ነገሮች እየተወሩ ይገኛሉ። የሀብቷ ሚስጥር ምንድን ነው? ማለት መኪና አሁን በተለይ ከኢትዮጵያ ቢሊዮነሩ ጋር ያው ግንኙነት አላት፣ መኪና ገዝቶላታል ምናምን የሚባል ነገር አለ እና ይሄ ነገር ያው እሷም ቀርባ እንደገለጸችው አባቷ እንደገዛላትና አባቷ ለሁሉ ነገሯ አሁን ላለችበት ሁኔታ በጣም በጣም ትልቅ አስተዋጽኦ እንዳደረገ ነው። እንግዲህ ሌሎች ደግሞ የሚባሉ ነገር አሉ። ይገርምሃል። አሁን ምን ነበረ ይሄ አስታውሰኝ።
የልብስ ቤቱ አለ።
አዎ ልብስ ቤቷ እንግዲህ ይህም ተያይዞ ከሌላ ነገር ጋር ይወራል እና ልብስ ቤቷ በራሴ ማለት ፊልሞችን በሰራሁበት አጋጣሚ ያገኘሁት ብር በዛ ላይ የእንትንም አምባሳደር ነች የአሸንዳ፣ በዛም የሚከፈላት ነገር ነው ልብስ ቤቱን የከፈተችው። ማለት የባህል ልብስ already ማስተዋወቅ ነው ስራው እና የባህል ልብሶችን ወደ ውጭ ሀገር ታስተዋውቃለች፣ ትልካለች።
Okay።
ይሄም አሁን ድርና ማግ ይባላል። ገብቷል? ድርና ማግ ነው የሚባለው።
Okay።
በጣም ሰዎች ብዙ ነገር ነው የሚሉላት፣ ብዙ የሚባልባት ልጅ ነች። በጣም የሚገርም የተለያዩ ብሔር ብሔረሰቦችን ልብሶች ነው የምታስተዋውቀው። እስካሁን ድረስ እንዳየነው የወላይትኛ፣ ኦሮምኛ ብዙ የባህል ልብሶችን እያስተዋወቀች ትገኛለች ማለት ነው። በጣም ነው የሚገርመው።
Okay። መኪናውን ግን አላሙዲን ይገዛላት እኮ እየተባለ ብዙ ጊዜ ወሬዎች ይናፈሳሉ።
አዎ እንግዲህ በመኪናው ዙሪያ ያው እሷም ተጠይቃለች ከዚህ በፊት አባትየው እንደገዛላት ነው። አባቴ ነው የገዛልኝ፣ ለአባቴ ትልቅ ክብር አለኝ። በጣም ነው የምትወዳቸው፣ በሁሉም ቦታ ላይ ነው የምታነሳው እና እንዲሁም ኢንስታግራሟ ላይ ተናግራለች አባቷ ጋር መኪናው አጠገብ ቁጭ ብላ ምናምን ነገር አባቴ የገዛልኝ ብላ ነው ለመጀመሪያ ጊዜ እንደተገዛላት ያወራችው።
Okay።
ነገር ግን ሰዎች አላሙዲን ነው የገዛላት የሚሉ ሰዎች አሉ። በጣም የሚገርም ነገር ማለት ነው።
በጣም ይገርማል። ያው ሰው ብዙ ነው ብዙ ነው ለነገሩ የሚያወራው። ያልሞተ ሰው እንኳን እኮ ሰው ሞተ እያለ የሚያወራበት ጊዜም አለ።
አዎ በጣም ብዙ ነገር እየተወራ ነው።
እና ሰው ያው ሁሉም እንትን አለ።
ያው ዶኪሌ አሁን ባለፈው አይታል። ዶኪሌን ሞቷል ብለው አውርተው ያው አልሞተም፣ ግን በጣም የሚገርም ነው።
አዎ ኧረ አለው አለ። አዎ በጣም የሚያሳዝን ነገር ነው።
አዎ ስለዚህ
እና ሰው ብዙም ቢያወራ ምንም ችግር የለውም። ወዲያው ግን ስለ ሰርጓ ሁኔታስ ምን የታዘብከው ነገር አለ? ምን ያየኸው ነገር አለ ስለ ሰርጓ?
ያው ሰርጓ እንግዲህ መጠነኛ የሆነ ሰርግ ነው። በጣም የሚገርም መጠነኛ ሰርግ ነው። ደስ የሚል ሰርግ ነበረ። ግን አንዳንድ ነገሮች ተነስተዋል ሰርጓ ላይ። የሚገርም ነገር የሰላማዊት እንደዚህ ነጭ በነጭ ሆና መምጣቷ የሰርግ አይነት አለባበስ ለብሳ ነው የመጣችው እና ከባልየው ጋር የሆነ ነገር ይኖራት ይሆን ምናምን ብለው በቃ አለ አይደል ይሄ የኛ ጉዳይ ምናምን ነገር የምናወጣው ነገር።
Okay። አዎ ብዙ ጊዜ ያው እንደውም እሱን ፎቶ ብዙ ጊዜ ሰዎች በእንትኖች ሲያራግቡት ነበረ፣ እሱ እያየ ነበረና እንደ አጋጣሚ ሰው መቼም ቀና ብለህ ሰው ታያለህ እና ወደ እነሱ እያየ ነው እነሱ ፎቶ እየተነሱ መሰለኝ ወደ እነሱ እያየ ወይ ሰላም እያላት ሊሆን ይችላል። እና አስተያየቱ እንዴት ነው የሚባልም ነገር ሁለቱም ሲያራግቡ ነበረ።
አዎ አስተያየቱ እሷን ከእሷ ጋር ምንድን ነው ያለው ነገር ሁሉ ተብሏል። ማለት እሷን በጣም እያየ ነው፣ በዛ ላይ serious በልቷል የዛኔ ብለው እንትን አድርገውታል። በዛ ላይ እሷ የሌለ ማለት ይሄ ነጭ በነጭ ለብሳ መምጣቷን ብዙ ሰው አልወደደላትም። ግን እሷ ማለት ለእሷ ያላት ፍቅር ይመስለኛል ይሄ ነጭ በነጭ የለበሰችው። ሌላኛው የሚገርም ነገር ሰርጉ ላይ ለምንድን ነው serious የበላው ማለት አልወደደም፣ ጉዳዩን አልወደደም ምናምን በጣም ይሄ ነገር በጣም አከራካሪ ነበር እና ከትንሽ ቆይታ በኋላ እንደታዘብነው ያው እየዘፈነ እየጨፈረ ምናምን ነገር አይተናል። ገብቷል። እንደዛ እንደዛ አይተናል።
አዎ
በጣም የሚገርመው ነገር ማለት ነው።
አንዳንድ ጊዜ ያው የሆነ እንትን የሚል ነገር አለ። በእርግጥ የአንዳንድ ፎቶዎች ያስፎግሩበታል ከወሬው ጋር የተወሰኑ ፎቶዎች አሁን ለምሳሌ ሰላም ተስፋዬ እንደዚህ እንደዚህ ተባለች፣ እንደዚህ ለብሳ ሄደች እና እንደዚህ ሲባል እሱም ማስተያየቱ እዛ ጋር ፎቶ ማስፎገረበት አንደኛ ነገር ማለት ነው።
Okay።
አንዳንድ ጊዜ የሆነ ከሰዎች ወሬ ጋር የሆነ የሚገጣጥሙት ነገር አለ። በእርግጥ እሱ ምንም ነገር የለም። ግን አይተህ ከሆነ አሁን ከሚዜዎቹ ጋር ከምናምን ጋር የተነሳው ፎቶ አይተህ እንደሆነ በጣም ደስተኛ እሱም አይመስልም። በጣም አምሮበት በጣም ቆንጆ ሆኖ ነበር እና እኔ ትላንትና ነው እንደውም ያየሁት እና ይሄ በጣም ደስ የሚል ነው።
አዎ ደስተኛ በጣም ደስተኛ ሆኖ ነው ያየነው። እና ይሄ ነገር ያው ባልየው ብዙ ሰዎች በሀብት ያው አርቲስቶች ስራቸውን ፊልማቸውን ሲያቀርቡ ከሀብት ጋር ይገናኛል፣ ሀብት ያለውን ሀብታም ሰው ለመጥበስ ነው ምናምን ይላሉ እና ፍሬያት የማነ ከዚህ በፊት ተጠይቃ ማለት በ interview ላይ ምን አይነት ባል ቢሆን ትመርጫለሽ ምናምን ስትባል ሰርቶ የሚያሰራ ነው ያለችው። ተግባባን?
Okay።
ስለዚህ እቺ ልጅ አሁን በመልፋት ላይ ነው ያለችው። ማለት ከዚህ የበለጠ ቱጃር ማግባት ትችላለች። የስራ ሰው ነች because of እና በትምህርቷም ደግሞ የተማረች ነች፣ ዲግሪ ያላት ናት።
Yeah
ገብቷል። ግን ብዙ ሰዎች እንትን ያደርጋሉ፣ ለሀብት ብላ ነው እሱ አልፈለገም፣ እንደዛ እንደዛ አይነት ነገር ይነሳል።
okay። ስርዓትም አላት እንጂ ደግሞ ስታያቸው ከሌሎቹ ብዙም ጊዜ ይሄ በሰርጓ ምክንያት ብዙ አንዳንድ ወሬ ያው ሰው የሚያወራ በጣምና አንዳንድ ወሬ ያወሩባት እንጂ ስርዓቷ ራሱ በጣም በጣም ስርዓት አላት። እኔ በጣም ወዳት ልጅ ነች።
አዎ፣ በጣም የምትወደድ ልጅ ናት።
Yeah፣ እንደዚህ የሆነ የገነነ ነገር እስከዛሬ ነገር ምንም የተሰማባትም ነገር የለም ከሰርጉ ላይ። እና ያው ባለቤቱ ደግሞ ሰላም ጋር ምንድን ነው ያለው ሰላም እንደዚህ ነች ደግሞ የሚባለው ነገር ነው እንጂ በጣም ደስ የሚል ነገር ነው ያላት።
አዎ፣ ሌላው ያው ከሰርግ በኋላ እንዳየነው አባቶቿ ቤት ቤተሰቦቿ ጋር አይተናል። ጥሩ የሆነ ፍቅር ነበረ ማለት ባለቤቷም እንግዲህ ጥሩ የሆነ ፍቅር ነበራቸው። ከዛ አልፎ ደግሞ በጣም እኔ የደነቀኝ ነገር እስከ መጨረሻ አያቶቿ ቤት ሄዳ ሙያዋን ያሳየችበት ነገር እንዴት ነው ያየው? እሱን ነገር በጣም የገረመኝ።
አዎ፣ እሱ ራሱ በጣም ደስ የሚል ነው። ምግብ እየሰራች ነበር፣ እንጀራም እየጋገረች ነበር። ገባ አሁን አብዛኞቻችን እንደዚህ አብዛኞቹ ወይ ስታያቸው እንደውም የገጠር አይደለንም እኛ ከተማ ነን፣ ገጠር ዘመድ የለንም የሚሉም አሉ። እና እታች ድረስ ወርዳ ገጠር ውስጥ እንጀራው እንዴት እንደሚጋገር እሳት አለ፣ እሳት ያቃጥልሃል። ገባ የሆነ የከተማ ልጅ ነች ቢያንስ እና እንደዚህ ወርዳ ያለውን ነገር በማሳየቷ ራሱ በጣም ደስ የሚል ነገር ነው ያሳየችው።
አዎ፣ ሌሎቹ ለውበታቸው እንትን ያደርጋሉ ማለት ውበታቸውን ያስቀድሙና ይጠነቀቃሉ።
ያው
እንደዚህ አይነት ነገር ውስጥ አሁን ጭስ ውስጥ የሆነ በቃ እዛ ጋር ወርዳ ምናምን ነገር አስበው፣ አሜሪካና ፓሪስ ምናምን የተዝናናች ልጅ ነች። ገብቷል። እንደዚህ አይነት ነገር ላይ ወርዳ መታየቷ በጣም ማለት ለቤተሰቧ ለባህሏ ያላት ክብርም በዚህ አጋጣሚ ነው እንግዲህ ያየነው። በጣም የሚገርም ነው። ስለዚህ ቀጥል።
አዎ በጣም እንጂ አያቷ መሰሉኝ ደግሞ አቅፋቸው ተነስታ አብራቸው ተነስታ በጣም ደስ የሚሉ ባለጸጋ ከእሳቸው ጋር እዛው ገጠር ውስጥ መሰለኝ እሱም
አዎ፣ እየጨፈሩ ምናምን። አዎ፣ እየጨፈሩ ምናምን።
እና በአጠቃላይ ብቻ ደስ የሚል ነገር ነበር። ሲጨፍርም ነበር እዛም ደግሞ በባህላቸው እዛ ገጠር ውስጥም ገብታ ሲጨፍር ነበር።
አዎ አዎ፣ ከነሱ ጋር።
Yeah፣ እና ስለ አሰራሩም ራሱ በይኔ ባሄ እንትኑ በጣም ይከብዳል። ገባህ? አሁን ለምሳሌ አንተ ወደ ውጭ የኖረ ወይ የሆነ ብዙ እንትን ብለህ ገብተህ እዛ ጭስ ውስጥ እንደገና ገብተህ እንጀራ መጋገሩ ወጥ መስራቱ በእውነት የምልህ እንፋሎቱ ራሱ አያስጠጋህም።
አዎ፣
በጣም ነው የገረመኝ እኔ።
ብዙ አርቲስቶቻችን ራሱ ሙያ ያላቸው አይመስለኝም።
Yeah።
ማለት እንደዚህ ሙያ ላይ ማለት ኢንስታግራም ምናምን ነገር እንግዲህ እያየናቸው ነው። እንጀራ እንኳን በደንብ ማዞር አይችሉም። እና በጣም የሚገርም ነገር የሷ ነገር ያየንበት ይሄ ነው። ሌላው ከብዙ ከውጭ ሀገር ከቻይና፣ ከጃፓን፣ ከብዙ ሀገራት ጋር ያላት ቀረቤታ በጣም ደስ የሚል ነው። ፍሬያት የማነ በዚህ አጋጣሚ
Okay፣ በምን አይነት መንገድ ማለት ያለ ቀረቤታ?
አንደኛ ይሄ ባህላችንን በማስተዋወቅ ልብሶችን እየወሰደች እያለበሰቻቸው ያላት polite፣ ይሄ ምንድን ነው የሚባለው በአማርኛ ምንድን ነው ከበሬታ፣ የሆነ የሰው አክባሪነት በጣም እጅግ በጣም የተዋጣላት ነበረች እዛ ላይ ስንመለከታት ማለት ነው።
Okay። Okay። Okay።
በጣም የሚገርም ነው። ስለዚህ ጥሩ ህይወትን እንመኝላታለን። እንግዲህ በጣም መልካም ሰው ነች።
አዎ። ስለዚህ አሁን አንተ በአጠቃላይ የምትለው እንግዲህ ወሬው የሚወራው ምኑ ሆነ ምኑም ሰላም የሚመጣችው እሷን አክብሮት ነው እንደዚህ የለበሰችውም አክብሮት ነው እንጂ ሌላ ነገር ምንም የለውም። የሀብቷን ምንጭ መኪናውም አላሙዲ ገዛ ከሊገዛ የሚባለውም ውሸት ነው። ስለዚህ የሀብቷን ምንጭ ራሷ ጥራ ያገኘችው እና ከቤተሰቦቿም መኪናውን ቤት አባቱ የሰጠው ነው እያልክ ያለው ማለት ነው በአጠቃላይ ሲጠቃለል።
አዎ፣ እንደዛ አይነት ነገር ነው እያወራው ያለሁትና ስለዚህ ካሁን በኋላ ራሱ በጥሩ ነገር እንጠብቃታለን። ማለት የስራ ሰው ነች፣ ጥሩ ነገር ይዛልን ለኛ ትመጣለች ብለን እየጠበቅን ነው።
አዎ okay። አይ በጣም ደስ የሚል ነገር ነው። እንግዲህ በአጭሩ እኔ ደግሞ ምን እላለሁ፣ ትዳሯን እግዚአብሔር ይባርክላት፣ ለፍሬ ያብቃት እላለሁ።
አሚን አሚን። በጣም ነው አመሰግነው። እንግዲህ ራስን ያው ማስተዋወቅ ትችላለህ ከተመቸ።
Okay፣ እኔ ዞላ ቲዩብ ነኝ።
Okay። በጣም አመሰግናለሁ።
ዞላ ቲዩብ ነኝ።
የሰጠኸኝ ውይይት ጥሩ ውይይት ነው የተወያየ ነው።
Okay።
እንግዲህ በሌላ ነገር ላይ እንደዚሁ እየተገናኘን እናወራለን ማለት ነው። አመሰግናለሁ።
Okay፣ እሺ፣ በጣም አመሰግናለሁ።
መልካም ጊዜ።
እኔም መልካም ቆይታ ይሆንልን።
Okay፣ ቻው።
Bye.
እንግዲህ ያው ውድ የአሞራው ቤተሰቦች፣ ያው ውይይታችን እዚህ ላይ አበቃ። ለእናንተም መልካም ጊዜ፣ መልካም የፍቅር ጊዜ ይሁንላችሁ። ለቻናሌ አዳዲስ የሆናችሁ subscribe በማድረግ ቤተሰብ እንድትሆኑ እላለሁ። ደህና ሁኑልኝ።